አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ ኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን።
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል። አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘውትር በዚህን ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርብላችሁ በዛሬው መሰናዷችን አዲስ ኃይል ለደንበኞች ከማቅረብ አንጻር በደብረ ብርሃን ሪጅን የተሰሩ ስራዎችን በአብይ ጉዳያችን ለመቃኘት እንሞክራለን። ብታውቁት ስንል ከዚህ ጋር በተያያዘ ያሰናዳንላችሁ ቅንብር አለ። አድማጮች፣ በቆይታችን የተመረጡ የተቋሙ ሰሞንኛ መረጃዎችና የዜማ ግብዣም ተካተዋል። አሁን በቀጥታ ወደ ሰሞንኛ ወሬዎቻችን እናቀናለን። ብሩክ ድንቁ ይጠብቃችኋል።
የኢትዮጵያ ኤሌክትሪክ አገልግሎት አመራሮችና ሰራተኞች በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ ለሰባተኛ ዙር እየተከናወነ በሚገኘው የአረንጓዴ አሻራ መርሃ ግብር ላይ አሻራቸውን አሳርፈዋል። በመርሃ ግብሩ ላይ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ባስተላለፉት መልእክት የኢነርጂ ተቋም እንደመሆናችን መጠን በአረንጓዴ አሻራ መርሃ ግብር በንቃት የመሳተፍ ድርብ ኃላፊነት ተጥሎብናል ብለዋል። በዚህም መርሃ ግብሩ የተቋሙን አገልግሎት አሰጣጥ ለማሻሻል እንዲነሱ በተደረጉ ዛፎች ምትክ ተከላ የተደረገበትና ሊቀጥል የሚገባው መሆኑንም አሳስበዋል። በመርሃ ግብሩ የዋናው መስሪያ ቤትና በመላው ሀገሪቱ በሚገኙ ሪጅኖች አመራርና ሰራተኞች እየተሳተፉ ይገኛሉ። ተቋሙ በችግኝ ተከላ መርሃ ግብሩ ላይ እንደ ተቋም 100,000 ችግኞችን ለመትከል አቅዶ እንቅስቃሴ መጀመሩ ይታወቃል። በኢትዮጵያ ኤሌክትሪክ አገልግሎት በበጀት ዓመቱ በአዲስ አበባና በሸገር ሪጅን ስር እየተከናወነ ለሚገኘው የኮሪደር ልማት የኤሌክትሪክ መሰረተ ልማት የማዛወርና መልሶ የመገንባት ስራዎች ተከናውነዋል። በሸገር ሪጅን ስር ለሚገኘው ሰበታ ጌጃ ፉሪ ኮሪደር ልማት 112 ምሰሶ የማንሳት፣ 4.47 ኪሎ ሜትር ሽቦ የማዛወር እንዲሁም 64 ምሰሶ ደግሞ እንደ አዲስ የመትከል ስራዎች ተሰርተዋል። በተመሳሳይ ለሱሉልታ ኮሪደር 253 ምሰሶና 7.3 ኪሎ ሜትር ሽቦ የማዛወርና 88 ምሰሶ ደግሞ እንደ አዲስ የመትከል፣ በቡራዩ ለሚለማው ኮሪደር 101 ምሰሶዎችን የማንሳት፣ ለገላን ኮሪደር 221 ምሰሶና 3.3 ኪሎ ሜትር ሽቦ ወይም ኮንዳክተር የማንሳት፣ 109 ምሰሶ እንደ አዲስ መልሶ የመትከል እንዲሁም በዱከም 221 ምሰሶ እንዲነሳና 51 ምሰሶ መልሶ እንዲተከል ተደርጓል። በተጨማሪም ለተከናወነው ኮሪደር 17 ምሰሶና 2.55 ኮንዳክተር የማዛወር እንዲሁም 92 ምሰሶ የመትከል ስራዎች ተከናውነዋል። 21 ምሰሶ የማንሳት ስራም ተሰርቷል። ለቢሾፍቱና ለቦሌ ለሚ ኮሪደር ልማት የተሰሩትን ስራዎች ጨምሮ በአጠቃላይ በከተሞቹ እየተከናወነ ለሚገኘው ኮሪደር 1239 ምሰሶ የማንሳት፣ 17.82 ኪሎ ሜትር ኮንዳክተር የማዛወር እንዲሁም 488 ምሰሶ ደግሞ እንደ አዲስ የመትከል ስራዎች ተከናውነዋል። ተቋሙ በተለያዩ የሀገራችን ከተማዎች በመልማት ላይ ለሚገኙት ኮሪደሮች የኤሌክትሪክ መሰረተ ልማቶችን የማንሳት፣ መልሶ የመገንባትና የኤሌክትሪክ ኃይል የማገናኘት ስራ ሲያከናውን መቆየቱ የሚታወስ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርብላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን እንሻገር። የኢትዮጵያ ኤሌክትሪክ አገልግሎት ከቅርብ ጊዜ ወዲህ እየተገበረ የሚገኘውን ሁሉን አቀፍ ማሻሻያ ተከትሎ በርካታ አዳዲስ መንደሮች የኤሌክትሪክ አገልግሎት ተጠቃሚ ሆነዋል። ከዚህ ውስጥ ደግሞ በደብረ ብርሃን ሪጅን የተሰራው ስራ ተጠቃሽ ነው። ባልደረባችን ኤፍሬም ምትኩ በስፍራው ተገኝቶ ያደረገውን ቅኝት መንግስቱ ስፍር በአብይ ጉዳያችን ተመልክቶታል።
ድሮ እንግዲህ እኛ ልጅም ሆነን ከዛም ፊትም በአባቶቻችንም ሆነ በእኛም ከተወልደን ከደረስን ጊዜ ጀምሮ ኩራዝ ነበር የምንጠቀመው። ኩራዝ በጭስ እየታፈን ኩራዝ ወይ ይጠፋል ወይ ይገኛል። እሱም አንዳንድ ጊዜ እንጨትም የምንጠቀምበት ጊዜ ያለ ጋዝ ሲጠፋ እንጨትን እንደ ጋዝ ፈልጦ እንድች አብርቶ የሚበላበት፣ ልጆችም ደብተር የሚያጠኑበትም ጊዜ ነበር።
ከእንግዲህ ወዲህ ከኩበት ጋር ይታገላል። ከኩበት አይደለም ከከብትም የተወሰነ ይዘን ለመኖር ነው የምንፈልገው። ከተማ ዳር ምሬት ሆኗል። አጽድተን ሰርተን ቤታችንን ቦታችንን እያከራየን እንደ ወተት እንዳያምር ሁለት ላሞች አንድ ላሞች ይዘን እንደ ከተማው እንኖራለን። በቃ እንዲህ ነው ሀሳባችን። ከዚህ በኋላ ሁሉን ነገር የራሳችንን አሟልተን ተጠቃሚ ይሆናሉ። ልጆችም እንደፈለጋቸው ያጠናሉ። እና ይሄ ነው በቃ መግለጽ ያንሰኛል መቼም ደስታውን ለኔ። አዎ።
ይሄ ከመጣልን በቃ በእንጀራም ይጋገርበታል። እንደገና የውጭ ሚዲያ ሁሉ መከታተል፣ ልጆችም የተማሩት ልጆችም ይኖራሉ አርሶ አደር ውስጥ፣ እነሱም ረጅም ርቀትን የሚከታተሉበትና ውስጣቸውን የሚያረኩበትና የትምህርት ሂደታቸውን የሚያሳድጉበት አጋጣሚ አንዱ ትልቁ ይሄ ነው።
እነዚህ ድምጾች ለረጅም ዘመናት የብርሃን ፍንጣቂን ለዓይናቸው የተራቡ ግን ደግሞ ከቅርብ ጊዜ ወዲህ ያሰቡት ሞልቶላቸው እነርሱም እንደ ሌሎቹ ዜጎች የኤሌክትሪክ ኃይል ተጠቃሚ በመሆናቸው ደስታቸው ወሰን የተሻገረ የደብረ ብርሃን አካባቢ ነዋሪዎች ናቸው። የነዋሪዎቹ ዛሬ ላይ በዚህ ደስታ ውስጥ ለመገኘታቸው በኤሌክትሪክ እጦት ምክንያት ቀደም ሲል የነበሩበትን ስቃይና መከራ መለስ ብለው ስለሚያስታውሱት ነው።
ስሜ ስዩም በየነ እባላለሁ። ሰሪቲ ቀበሌ ጫጫ ክፍለ ከተማ ነው የምገኘው። ልዩ ቦታ ገዳም ጎጥ የምትባል ናት። ድሮ እንግዲህ እኛ ልጅም ሆነን ከዛም ፊትም በአባቶቻችንም ሆነ በእኛም ከተወልደን ከደረስን ጊዜ ጀምሮ ኩራዝ ነበር የምንጠቀመው። ኩራዝ በጭስ እየታፈን ኩራዝ ወይ ይጠፋል ወይ ይገኛል። እሱም አንዳንድ ጊዜ እንጨት የምንጠቀምበት ጊዜ ያለ፣ ጋዝ ሲጠፋ እንጨትን እንደ ጋዝ ፈልጦ እንድች አብርቶ የሚበላበት፣ ልጆችም ደብተር የሚያጠኑበትም ጊዜ ነበር። ከዛም በመቀጠል ደግሞ ሰዓቱ እየዘመመ ሲመጣ ወደ ሶላር ተለወጠ። በሶላር ተጠቃሚነት ገባን። ሲቀጥል ደግሞ አሁንም እየተሻሻለ እየዘመመ ሲመጣ ደግሞ የዚህ እድል ተጠቃሚ በመሆናችን ወደ መብራት ተሻሽለን አሁን በደስታ ጥበብ ተሞልተን ወደ መብራት ተቀይረን ቤት ውስጥም ለትምህርት ጥናት የሚሆን በተለያዩ ጉዳዮች ልጆችም ሆነ ቤተሰብ በተለይ እናቶች፣ በተለይ እጅግም እናቶች በጭስ ታፍነው ነው እንጀራም ሲጋግሩ ይሁን በተለያዩ ነገሮች ሲሆን የልብ ድካምን case እስከሚጨምር ድረስ ጉዳት ላይ የነበረው ነው። እውነት ነው። በተለይ ይሄንን የመብራት ኃይል ተቋምንማ መንግስትም ይሁን አብሮ ተያይዞም ያሉት አካላቶችን እጅግም ምስጋናቸውን ነው የማቀርበው።
መብራት ያው ሁሉ ነገር ነው፣ ህይወት ነው። እኔ አሁን ይሄን ቤት ልገባበት እስካሁን ሌላ አካባቢ ነበርኩ። አሁን ገብቼ ልኖርበት ስለሆነ ያለ መብራት ደግሞ እዚህ ጋር መኖር ትንሽ ከባድ ነው። ስለዚህ ደስ ይላል፣ ደስ የሚል ስሜት ነው ያለው። ደስ ይላል።
የኤሌክትሪክ ብርሃንን ለዘመናት ከናፈቁ ሲሹ ከኖሩ የአካባቢው ነዋሪዎች መካከል በሰሜን ሸዋ ዞን የሰሪቲ ቀበሌ ነዋሪዋ አንዷ ናቸው። ነዋሪዋ ዛሬ በአዲስ ኃይል ማገናኘት ስራ የኤሌክትሪክ ተጠቃሚ ከመሆናቸው በፊት አገልግሎቱን ለማግኘት በብዙ ውጣ ውረድ ማለፋቸውን ያነሳሉ።
እኔ ዘለቃሽ ወልዳማኔ እባላለሁ። እኔ በጣም ደስ ብሎኛል። በእውነት መግለጽ ያንሰኛል። ለዚህ ለመብራት በጣም ያላረኩት ጥረት የለም። ማለት እስከ አቶ በድሉ ጋር ድረስ ሄድኩበት ጉዳይ አለ። የምክር ቤት አባል ተሰብሳቢ ነኝ። ምክር ቤት ስሰበሰብ ወደ 12 ዓመት ሆኖኛል። 12 ዓመት ሁሉ አቤቱታ የቀረበበት ጊዜ ነው እዚህ ማለት ነው። ሳቀርብ ለመብራት ጉዳይ እንደዛ አድርገን ያው እያዝላችኋል፣ ትጠቀማላችሁ፣ ይሰጣችኋል ስድባል አልተሳካም። ከኛ አልፎ ቀጣይ በፊት ለመምህራኖች ታዘዘ ይሄ መብራት። መምህራኖች ጠልፈው ልክ ገመዱ እነሱ ጋር ቆሞ ወደዚህ እናንተ ተጠቃሚ አይደላችሁም ሲሉን በእውነት ብዙ ነገር ነው የተሰማኝ። መሬት ከኛ ወስዳችሁ ከኛ አግኝታችሁ እንዴት መብራቱን ትከለክሉናላችሁ ብለን የሰፈሩ ሰው እዚህ ጫጫን ሄድ ነው። እዛ ሄድን፣ አቤቱታችንን አቀረብን። እንዴት መብራት ጫፍ ከተማ ጫፍ ሆነን እናጣለን አንጠቀምም ብለን ለሳቸው አቀረብን። ይሄ ነገር ለብዙ አመታት ምክር ቤት ላይም እየቀረበ ነበር እና መምህራኖች ሲያገኙ ታሳቢ ተደርጎ አብሮ ነበር መኖር ያለበት። እህል ነበረበት ፖል ምናምን የቆመበት እህሉን ገበሬዎቹን ተለማምጠን አሳጨድን። በቃ ይጥፋ መብራቱ ነው የምንፈልገው ብለን የፖል መቆሚያውን እህል አሳጨድን። ፖል ቆመልን። ተረባርበን እኛ እውነት ይሄ ሰፈር አካባቢ ሰው በጣም ተረባርቦ ማለት ነው ያለው ትትና ይሄንን አድርገን ይኸው መብራቱ ዛሬ እዚህ ደርሰናል፣ ቆጣሪ ለማግኘት ማለት ነው።
ኤሌክትሪክ ለአንድ መንደር መመስረትም ሆነ መስፋፋት አበርክቶው ጉልህ ለመሆኑ ብዙ ማሳያዎችን መዘርዘር ይቻላል። በተለይ መንደሮች የከተሜነትን ባህሪ ይላበሱ ዘንድ የኤሌክትሪክ ኃይል አቅርቦት የአንበሳውን ድርሻ ይወስዳል። በዚህ ረገድ በደብረ ብርሃን ሪጅን የተሰራው ስራ የሚያበረታታ ነው ሊባልለት የሚችል ነው።
ሙልጌታ ደሳለኝ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ሪጅን ዳይሬክተር ነኝ። እንግዲህ ያው እንደ region ም እንደ ሀገርም አዲስ ኃይልን ከማገናኘት አንጻር በጣም ሰፊ ትኩረት ተይዞ ነው እየተሰራ ያለው። እንደ ተቋምም የተሰጠን እቅድ አለ። ከዛም ባለፈ ያው ሁሉንም የአካባቢውን ህብረተሰብ ተጠቃሚ ማድረግ ግዴታ ስለሆነ ስለዚህ እሱን ታሳቢ በማድረግ በሰፊው እንትን እያደረግን እኛ ባሉ አገልግሎት መስጫ ማዕከል ለሁሉም ህብረተሰብ ተደራሽ ለማድረግ በሚቻለው መልኩ በተለይ የመንደር ማስፋፊያዎችን ቅድሚያ ትኩረት በመስጠት በዚህ አመት እንኳ ወደ 14 የሚሆኑ መንደር ማስፋፊያዎችን አጠናቀን አገልግሎት በመስጠት ያው ህብረተሰቡን ተጠቃሚ ማድረግ ችለናል።
ብርቅነህ ትእዛዙ፣ አዲስ ገነት ነዋሪ ነኝ። ያው አገልግሎቱን ያገኘሁት ቢሮአቸው በመሄድ ማመልከቻ አስገባሁ። ባስገባሁ already በአምስተኛ በስድስተኛ ቀኑ አካባቢ ነው አሁን የመጣው እና አገልግሎታቸው አሪፍ ነው። ዞሮ ዞሮ በፊት እንደውም ወርም 2 ወርም ምናምን ይቆያል ሲባል ሰማ ነበር። አሁን ሄድኩ፣ አመለከትኩ፣ ገማች ወዲያው ይዤ መጣሁ። ተገመተ። ከተገመተ በኋላ ክፍያ በባንክ ተደረገ። ከተደረገ በኋላ ያው ዛሬ ደውለውልኛል ማለት ነው። እንደውም እንደሚዘገይ ነበር ያሰብኩት እኔ፣ አጋጣሚ ዛሬ ደወሉልኝ። ያው በአገልግሎቱ ደስተኛ ነኝ።
በደብረ ብርሃን ሪጅን አዲስ ኃይል በማገናኘት ስራ በርካታ ስራዎች ተከናውነዋል። በስራው ሂደት ግን በስፋት ብቻ ሳይሆን በጥራትና በፍጥነትም ጭምር ለሌሎች አካባቢዎች ተሞክሮ ሊሆን የሚችል ስራ ስለመሰራቱ ነው የሚነገረው።
እንደኔ ቢሮ ላይ ያላቸው እንትን ጥሩ ነው። ከግምት ጀምሮ ለምሳሌ ቅዳሜ ቀን ነው የሄድኩት። እንደውም ስራ አልመሰለኝም። አጋጣሚ ለመጠየቅ ሄድኩ። መታወቂያና ያው ማሟላት ያለብኝን ነገር አሟላሁ። ምላሽ የሰጡኝ ወዲያውኑ ነው። የዛን ዕለት ገማች ይዤ መጣሁ። ተገመተ። ሳምንት ባልሞላ ጊዜ ውስጥ ደግሞ ቆጣሪው ተለጥፎልኛል ማለት ነው። ስለዚህ ቦታው ያለበት አቀማመጡ አመቺ አይደለም። ያንን ተረድተው እዚህ አካባቢ ይሆናል ብለው አመዛዝነው ፈቅደው ይህን ነገር ማድረጋቸው ለእኔ ትልቅ ነገር ነው። ደስተኛ ነኝ።
እንኳን አስታወሱን። ጨለማ ውስጥ የነበር ነው የጋን ውስጥ ማብራት ነበር። ከጋን ውስጥ ማብራት አሁን ወደ ውጭ ወጣ ብለን እያበራ ነው፣ እንደ ቀን ፀሐይ እያበራን ነው እና እጅግም የተሻለ ነገር ነው። ደስታችን በጥበብ ተሞልቷል። አሁንም ከዚህ የበለጠ የተሻሻለ አብረን የመብራት ኃይል ደንበኛ ለመሆን እጅግም ምንጊዜም አብረን ለመሆን ፈቃደኛ ነን ለምለው።
በድሉ ውብሸት እባላለሁ። የደብረ ብርሃን ከተማ አስተዳደር ከንቲባ ነኝ። ባለፉት 2-3 ዓመታት የተሻለ አገልግሎትና ሪፎርም ከተካሄደባቸው ተቋማት አንዱ የመብራት አገልግሎት ነው። በቅንጅት ነው ብዙ ስራዎችን የምንሰራው። በተለይ አቅርቦቱ ችግር እንዳለ ሆኖ ያሉትን ግን በማሰራጨት በኩል ፍትሐዊ ስርጭት እንዲኖር ያለውን በማዳረስና አገልግሎቱን በመስጠት ረገድ በጣም እጅጉን እየተሻሻለ የመጣ ነው ብሎ መውሰድ ይቻላል። እንደ ደብረ ብርሃን ከተማ በተለይ ሰፋፊ አዳዲስ መንደሮች እየተፈጠሩ ነው ያሉት። በተለይ ከቅርብ ዓመታት ወዲህ በመኖሪያ ማህበራት ቦታዎችን እያስተላለፍን ነው ለነዋሪዎች። በምናስተላልፍበት ጊዜ መሰረተ ልማት ይጠይቃሉ። ከነዚህ መሰረተ ልማት አንዱ የመብራት አገልግሎት ነው። በከተማ አስተዳደር ደረጃ በጀት ተይዞ ማስፋፊያ እየተሰራ ያለበት ሁኔታ ነው ያለው። እሱ ማስፋፊያው ሲሰራ ያንን ተከትሎ ደግሞ መብራት ቆጣሪና ሌሎች አገልግሎቶችን እየተሰጠ ያለበት ሁኔታ ነው ያለው። አቅርቦቱ ላይ ያለ ችግር ካልሆነ በስተቀር አገልግሎቱን በጥሩ ቅንጅት እየተሰራ እንዳለ መውሰድ ይቻላል።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
በዚህ ሪጅን የኤሌክትሪክ ኃይልን ለአዳዲስ ደንበኞች በማከፋፈሉ ረገድ ከዚህ ከፍ ያሉ ስራዎችም ተሰርተዋል። ለአብነትም የአዲስ ገነት ቀበሌ ተሞክሮን ብንመለከት እንኳ የኤሌክትሪክ ኃይል ለማገናኘት የነበረ ጥያቄ የብዙሃኑና የረጅም ጊዜም እንደነበር ይነሳል።
ሽፈራው ግሩም እባላለሁ። የአዲስ ገነት ቀበሌ አስተዳዳሪ። እሺ፣ እንግዲህ እዚህ አካባቢ አንዱ ጥያቄ የነበረው የመብራት አገልግሎት የማህበረሰቡ ዋና አንገብጋቢና ጥያቄ የነበረ ሲሆን ይሄ በተደጋጋሚ በምናደርጋቸው መድረኮች የሚነሱ ሀሳቦች ናቸው። ከቅርብ ጊዜ ወደዚህ አንዱ በጣም እየተሻሻለ የመጣው የኢትዮጵያ ኤሌክትሪክ አገልግሎት ቁጥር 2 እዚህ አዲስ ገነት ቀበሌ ላይ አዳዲስ ዝርጋታዎችን በመዘርጋት፣ አዳዲስ ቆጣሪዎችን በማስገባት አጠቃላይ ማህበረሰቡን ተጠቃሚ እያደረገ ነው። እዚህ አካባቢ ብዙ ጊዜ የ site ና የመብራት የውሃ ነበር ጥያቄው። Almost የ site ኡን ጉዳይ ከተማ አስተዳደሩ እየፈታበት ያለበት ሁኔታ አለ። በዛ site መሰረት የሚገነቡ ግንባታዎች ደግሞ ማህበረሰቡ የመብራት አገልግሎት እንዲያገኝ የኢትዮጵያ ኤሌክትሪክ አገልግሎት ትልቁ ሚና እየተወጣ ያለበት ሁኔታ አለ። ይሄ አሁን ባለው ደረጃ በዚሁ ከቀጠለ ማህበረሰባችን የሚያነሳቸውን ጥያቄዎች፣ ግልጋሎቶች በጣም የተሻሻሉ የመጡበት ሁኔታ አለ። እያመሰገንም ያለበት ሁኔታ አለ። በምንፈጥራቸው መድረኮችም መብራት ኃይሎች እየሰጡ ያሉት አገልግሎት ቆጣሪ ከማስገባት አጠቃላይ ካለው ከጥገናዎች ጭምር አጠቃላይ እንቅስቃሴ እየተሻሻለ ያለበት ሁኔታ ነው ያለው።
በደብረ ብርሃን ሪጅን አዲስ ኃይል በማገናኘት ስራ ዘርፈ ብዙ ተግባራት ተከናውነዋል። ይሁንና ከዚህ ጎን ለጎን ደግሞ ነባር የኤሌክትሪክ መሰረተ ልማቶችን የማሻሻልና የማስፋፋት ስራም እየተሰሩ ስለመሆኑ የደብረ ብርሃን ከተማ አስተዳደር ከንቲባው አቶ በድሉ ውብሸት ያነሳሉ።
ደብረ ብርሃን አንዱ እንግዲህ የኤሌክትሪክ ኃይል ከተዘረጋባቸው ነባር ከተሞች አንዷ ነች። በጣም የቆየ የዝርጋታዎች የነበሩበት ሁኔታዎች ናቸው ያሉት። አብዛኞቹ የፖሎች በእንጨት የነበሩ የወዳደቁ ህብረተሰቡን ለአደጋ የሚያጋልጡ በተለይ